አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበረሃ ወይም ተከታታዮች እንዴት ናችሁ? ደህና ናችሁ? እንደ ምድራሸዋ ሰላማችሁ ስትረፍ ይበል እያልኩኝ ዛሬ እንግዲህ ኖላዊ ክፍል 71 ወይም 70 ይዘን መጥተናል ማለት ነው። በጣም በሚገርም ሁኔታ እንግዲህ ዲም ብላል ሸኙኝ እያመሰገንኳቸው ሳይሆን እንድትሸኙኝ ጥያቄን ያቀረብኩ ነው ትላለች። አቶ መስፍን ደግሞ በጣም በሚገርም ሁኔታ እንግዲህ ቁጭ በይና እናውራ በሚል ጥያቄያቸውን ያቀርባሉ። ማሪቆስ በእርግብ እንግዲህ ነይ በማለት ተቀጣጥረው ከተገናኙ በኋላ ስለ ፍቅር እያቀነቀነ እንግዲህ እርግቤ ከመጣች በኋላ ለምንድን ነው እዚህ መጣው ስትለው የሺ ውሸት ስለሆነ እየኖርሽበት ያለችው ህይወት ይበጠበጣል። አንቺ ማነሽ እኔ ላይ የመጮሁ መብቱም ሆነ ንግግሩ አስፈላጊ አይደለም። በምንም ቢሆን አልፈራሽም ይላታል። ባክህ እረፍ ስትለው ህይወትሽ እየተበጠበጠ ያለውን መንገድ እንዴት ታውቂው ነው በማለት ማርቆስ ይነግራታል። ግን አትሰማም እርግቧ። ድክመትሽ ለውድቀትሽ ምክንያት ስለሆነ ብሎ እንግዲህ እጇን ጥምዝዝ አድርጎ የራስሽ ጉዳይ ይላታል። እርግቤ ተበሳጨች፣ ወደ መንገዷ ትቀጥላለች። ሰላምዬና ምላሴ እንግዲህ የፈተሹ ነው፣ ምንም ነገር የለም ትለዋለች። ምላሴ በጣም በተበሳጨ መልኩ አስተካክል እያለ ሜሉ መጣች። ምን ጉድ ነው? ምን እያደረጋችሁ ነው ስትላቸው በጣም በድንጋጤ እንግዲህ ዝም ብለን ነው ምንም እያደረግን አይደለም በማለት እንግዲህ ሰላም በድንጋጤ እንዲሁም ምላሴ ተረጋጊ ማለት እናስረዳሽ ይላሉ። እቺ ልጅ ምን አደረገቻችሁ ትላለች። ነገሩ እንዳሰብሽው አይደለም፣ እባክሽ ተረጋጊና ድምጭን ይላሉ። ሜሉ ምን ባረጋችሁ ይሻለኛል፣ ውጡልኝ፣ ውጡልኝ፣ ውጡልኝ ትላለች። ከምርመራ ሌላ ምን እናምጣላቸው? ምን ያገኙ? ሊያሳብዱ ነው እንዴ? ምን አስበው ነው እነዚህ ልጆች? በማለት በጣም ትናደዳለች። የሚሉ ተምቹ እዚህ ጋ ደግሞ አሴር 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 መጣ አንድ መጣ አንድ ይለዋል። አማርኛ ችልም ቀልዱን ቀጠለ። ምን ፈልገህ ነው ፎቶን ምናምን በማለት በጣም በሚገርም ሁኔታ ወይ አንተ ማነህ? የት ነው የምታቀኝ? ሲለው ጆሮ እባላለሁ፣ ስምህ ምንም አያደርግልኝም ይለዋል። እንግዲህ ኦ ማሪቆስ በመንገድ እንዳላገኘህ ፎቶ ስታነሳይ ዝም አልኩህ አጋጣሚ መስሎኝ ብሎ አንገቱን ንቅ አድርጎ እንግዲህ አሲርን ለማስፈራራት ይሞክራል። የፈራሁት መሰለው እንዴ እከካም አታቅራራብኝ፣ ፈርቻ አይደለም ይላል። ተምቹ በቃ እርግቤን አፍቅሯት ቁጭ ያለ ሆነቀቀ። እንግዲህ ቆንጆ ምሳ ነው ትለዋለች። ኧረ ሲላት ዓይንሽን ጨፍኝ እንግዲህ አስማት ልሰራ ነው አላት። እንግዲህ በረገገች። ዓይንሽን ጨፍኝ የሚገርም አስማት ላሳይሽ እርግጠኛ ነኝ ትወጂዋለሽ ሲላት ደንግጣ ይቅርብኝ አላለችም። እንግዲህ መግለጥ ትችያለሽ ብሎ አበባውን wow ጽጌረዳ ያምራል እንደ ጌታ መጣኸው ፈገግ ብላ አስማተኛ ነኝ በአስማት ነው አላላትም። ለሚስት ወይም ለፍቅረኛ ነው የሚሰጠው ስታት ታውቃለህ ስትለው ለየትኛዋ ሚስቴ ሲል እንግዲህ ፍቅረኛ ሚስትም የለም የምን ምን እያወራሽ ነው የለኝም እባክሽ አንጨብስም ሲላት ጃምቦ ቢራ አልጠጣም ለስላሳ ይሆንልኝ ብላ እንግዲህ አስደበረችው። ኧረ ተምቹ ገባለት ሆነቀቀ። ፍቅረኛ ሆነ ሚስትም የለኝም ሲላት እኮ ያላት ደስታ እርግቤ ጉድ እኮ ነው። ዝም ብላ ደግሞ የዘፋፈነች እንግዲህ ትዝታ ናፍቆቱ ሆዴን ያስበው ያንጎራጎረች ትጠራርጋለች። እንግዲህ ሰልዬ እየዘፋፈነች ባለችበት ሰዓት ሰላምዬ ስትመጣ በጣም ደንግጣለች። ስትደነግጥ እና ቀጥ ጎንበስ ስትል ቢላ እየፈለግች ነው እንደ ምንድን ነው ትላታለች። አዎ አላለችም። ለማንኛውም ይቅርታ ለባለፈው ስህተቴ ይቅርታ ልጠይቅሽ ነው የመጣሁት ድንብላል በማለት አለምዬ ስትላት እንግዲህ በጣም ይቅርታ አለቻት። ምን ልበል ታዳ? እሺ ይቅርታ አድርጌልሻለሁ ወይ ይቅርታ አድርጌያለሁ አለች። ሰላምዬ እንግዲህ ምርጥ ሰው ለመሆን ሞክራለች። ያው እሷ ላይ ያደረገችው አሁን ይቅርታ ካደረግሽልኝ ዝፈኝልኝ በማለት ሰላምዬ እንግዲህ ስታንጎራጎር ስለሰማቻት የዓለሜ አስቸጋሪ ነሽ አላለችም። በቃ ተጣልቼሻለሁ። ቀልድ ነው ወይ ቀልድ ሲመች። እና ድንብላል ከጸብ ውጭ እንግዲህ በጣም በሚያዝናና ሁኔታ እንግዲህ የዘፋፈነች ሰላምዬ እየጨፈረች፣ ከዛም በኋላ አሴር እንግዲህ ሊወጣ ሲል ሚሉ ስልክ ይዛ ቁጭ ብላ ነበረ። ሊወጣ ሲል ወደ የት ነው ሳታናግረኝ ስትለው ስራ ይዘሻል ብዬ ነው ይላታል። ከዛም በኋላ እንግዲህ በጣም በሚገርም ሁኔታ አይ ልወጣ ነው አላት። ተቀመጥ እባክህ፣ ሁሉንም ተው፣ ያሳደግኩህ እኔ ነኝ፣ የምታረገውን ነገር ማላቅ እንዳይመስልህ፣ ላናግርህ እፈልጋለሁ፣ ተቀመጥ እስከፈለግኩህ ግዴታ ነው በማለት አሴርን ምላሴንን አስቀምጠዋለች ሜሉዬ ማለት ነው። ምን እየፈለጋችሁ ነበር የተቀመጣችሁት? በጣም ጥሩ ልጅና የማምነህ ልጅ ነበርክ፣ ምንድን ነው ግን አላማህ ትለዋለች። ተዋን አላስቆም አላስቀምጥ አላችኋት። ምን አስባችሁ ነው? ተው ጥሩ ልጅ ነበርክ፣ ክፉ የሆንከው ለምንድን ነው? እዚች ልጅ ላይ ምን ሆነህ ነው? ምን አስበህ ነው? በማለት እንግዲህ ጥያቄዋን ታቀርባለች። ቀልዱን ትተህ በወጣች በተገባች ቁጥር በጣም አስፈላጊ ያልሆነ ንግግሮች እና ፍተሻ እያደረጋችሁ ነው ለምንድን ነው ስትል ሀሴት ለመሆኗ እርግጠኛ ማድረግ ያለብን ነው check እያደረግን ያለ ነው። እሺ ሀናስ በማለት ጥያቄውን ያቀርባል። ሀና በፍጹም አትሳሳትም፣ ልትሳሳትም አትችልም ይላታል። እንግዲህ በጣም በሚገርም ሁኔታ ተሳቅቄ ከምኖር እዚህ ቤት ትላለች። ስሟን አዙሬ አንድ ቤት ትወጣለች፣ ችግር የለውም አላለችም። ሜሉ ከእንቅልፏ አልተነሳችም። ያላትን ማስረጃ በሙሉ አቅርባለች። በምርመራም ተረጋግጧል። ምን እንዴት ትሆንላችሁ ፈልጋችኋል በማለት ትጮኻለች። በዚች ልጅ ጉዳይ እኔና አንቺ አንግባባም እማዬ፣ መሄድ ስላለብኝ እሄዳለሁ ይቅርታ ይላታል። ሰላም የእጅሽን ይስጥሽ፣ የሚያግዘኝን ልጄን አበላሸሽብኝ፣ ወይኔ ሚላት ወይኔ ትላለች። ሚሉ ከእንቅልፏ ገና አልነቃችም። ጭራሽ አንድ ቤት በስሟ ዙሬላት ትወጣላችኋለች አላለችም። አረ ከእንቅልፍሽ ንቂ ሚሉ ሆ። በዚህ የተነሳ ሰላም እንዳበላሸችው እየገለጸች ሀንቾ በሰላም ነው ወይ ትተሽኝ እየሄድሽ እኮ ነበር፣ ምን አስበሽ ነው በማለት ጩኸቷን ትቀጥላለች። ሰላምዬ እንግዲህ ሀና ሂጂ የልቡን ከማያወራኝ ሰው ጋር መቆየት አልችልም፣ ሂጂ በቃ ትላታለች። እኔ ትዬን ፈርቼ ነው ሰላምዬ ይቅርታ ትላታለች። እማዬን ትላታለች። አዎ እማዬ ምን አደረገች ስትላት ባለፈው በተናገረችሽ ነው እንዲ አዎ እችን ሴትዮ ይሄን ያክል የምትፈሪያት ገላሽ ታውቃለች እንዴ ስትላት ሞች አላውቅም የሞተ ሰው ይነሳል እንዴ ትላታለች። እንግዲህ ሀንቸው እንግዲህ ሰላምዬ እናቴ ያለችሽን ሁሉ እሺ ያልሽ ትቀበያለሽ። መቀበል የሚችለው እሺ እያለ የሞተ ሰው ነው። ስለዚህ በህይወት ያለ ሰው እኮ እሺ ብሎ ሊቀበል አይችልም አገናዝቦ እንጂ በማለት ተመልሳለች። ሰላምዬ እናንቺ የምቀርበው ሰው ምንም የለም ከአንቺ ለመራቅ ምክንያትም ሆነ ምንም ነገር የለኝም። ስለዚህ መብላት የምትፈልጊው ነገር ካለሽ ይህ አስተሳሰብሽ ከሆነ እኔ ማድረግ ያለብኝን ነገር እንደማደርግ እኔው ራሴ ያውቃለሁ በማለት ሰላምዬ መልስ ትሰጣታለች። ተምቹና አሴር እንዲሁም አጎቱ እዚህ ጋር ደግሞ እንግዲህ ምን እያደረጉ ነው? ሀሳብና ሂሳብ ላይ ናቸው። እዚህ ጋር እንግዲህ ተምቹና አሴር እየበሉ በምግብ እንግዲህ ይጣላሉ። የፊት የፊትህን ብላ ከኔ ፊት አትብላ ይለዋል። እሱ እንግዲህ ከፊት ብበላም ችግር አለው ለእኛ ነው ይለዋል። ሀንቸው ብሉ ካነሰ እጨምራለሁ ብላ ትስቃለች። ተምቹ እንግሊዘኛ ከፍተኛ ለውጥ ያሳየ ነው ስትለው እንደሱ እኮ አይደለሁም እንግዲህ ሀንቿን በላም ወይ ሲላት በጣም በሚገርመው ሁኔታ እንግዲህ እኛ የምንጠብቀው እንዴ ይላል። እየበላህ ከጠገብክ በኋላ ነው እንዴ እንጠብቀው የምትለው ገራሚ ነው ስትለው አይችን ጨርስና እንግዲህ እንጠብቃቸዋለን ይላሉ፣ ቀልዳሉ። ግን ቆይማ እንዴት ነው? በጣም የሚገርም ነገር እንግዲህ ተምቹ ግን አጎትህ ምን አይነት ሰው ቢሆን ነው አባዬ የቀረበው ይሄን ያክል ስትለው እኔ ምን አውቃለሁ ብለሽ ነው ይላታል። እንግዲህ ጥሩ ነው ይማ ላጣብስ እሺ ሲላት እሺ ስትል አሴር በጣም የሆነ ብዬ ልንገራችሁ አስባችሁታል። የሚወዱትና የሚያፈቅሩት ሰው እንደዛ ሲል እሷ እንደ ቀልድም ቢሆን መልኩም ቆንጆ ከሆነ ሰውነቱ ደንደን ያለ ከሆነ እኔ ደስ ይለኛል ስትል የምርህን ነው የምርህን ነው የምርሽን ነው በማለት በስማም በይ ብሎ በጣም ይናደድና እሱን ከምታገቢ ቆመሽ ብትቀሪ ይሻልሻል፣ ስልባቦት ነው ምንም ደስ አይልም አላለም። ስለሚወዳት አንከሌ እንደዛ ትልሃን ይበዛባታል ሲል እንዳላጣባህ ሊጣሉ ነው እና እኔ ላገባው እችላለሁኝ ባሌን አትስደብብኝ ስትል እንደውም አልበላም ብሎ ወይ አሴር በጣም ነው የሚያስቀው። ብድግ ብሎ ምግቡን ጥሎት ተቆጥቶ በሀኒቾውን ንግግር እንግዲህ ሀኒቾ የሚወዳትና የሚያከብራት ስስቱ ስለሆነች በጣም በንዴት ወጣ ማለት ነው። አሴርና ተምቹ በጣም የሚመቹኝ ናቸው ሁለቱ ልጆች። የሚገርማቸው ነገር ግን በሀኒቾ ንግግር በጣም ተናዷል አሴር በጣም ከሚባለው በላይ። እርግብና ሰላም በተኙበት እንግዲህ ሰላምዬ ቁጭ ብላ ስልክ እየፈተሸች ነበረ። እርግብ እንግዲህ ባነን ብላ ሰላምዬ አተኝም እንዴ ስትላት፣ አዎ የኔን ስልክ ምን እያደረግሽ ነው ስትላት፣ ምን አደረግኩ ማለት ምን አደረግኩ ትላታለች። ይዤዋለሁ እንዴ ይኸው ስልክሽ ትላታለች። እንግዲህ ሰላምዬ ስልኬ ላይ ምን እያደረግሽ ነበር ትላታለች። ምንም አላደረኩም፣ ምን አደረግኩ፣ ምን ችግር አለው ስትላት፣ እርግቤ እጅግ በጣም ትጮኻለች። ስልኬ ናፍቆሽ ነው እንዴ? ስልክ በደረቅ ሌሊት ታቅፈሽ ቁጭ ያልሽው ምን አስበሽና ምን ያደረግሽ ነበር ማወቅ ፈልጋለሁ ስትላት፣ ሲጀመር አንቺ ስልክ ላይ ምን ላደርግ እችላለሁ? አልከፈኩትም፣ ምንም ላደርግ አልችልም ስትላት፣ ሰላምዬ ዞር ብላ ተኛች። እርግቤ ሰላምን ለማጥመድ ይሄንን እድል ተጠቀሚ፣ አሁኑኑ ግርግር ፍጠሪ በማለት እርግቤ እንግዲህ ንቀት መሆኑ ነው ወይ ያናገርኩሽ የምትተኘው? ትንሽ ቁጭ በይ፣ ምን እያደረግሽ እንደሆነ ንገሪኝ ስትላት ጤና ካለሽ አለፍለፊ ተኝ ዝም ብለሽ በማለት ጭቅጭቅ ይፈጠራል። ያምሻል ምንድን ነው? ምን ይደበስ አትግፈፊ ልተኛበት ስትላት አርፈሽ ተኝ። በዚህ ጭቅጭቅ የሚሉ ከፍታ መጣች። ምን ጉድ ነው? ምን ተፈጠረ? ይሄ ጩኸት ምንድን ነው? ትላታለች። ይቅርታ ረበሽን አይደል እማዬ ስትላት እንግዲህ ረበሽ ናቸው አይደል እማዬ ይቅርታ ትላለች። አንቺ ሰላም ምንድን ነው ትላታለች። ልጅሽ በግድ አናግሪ በማለት ነው እያናገረችኝ ያለችው ትላለች። እርግብ በጣም መጥፎ ሰው ነች። እንግዲህ ከእንቅልፌ በድንገት ስነሳ ስልኬን ስትፈትሽ ያገኘኋት ለዛ ምን እያደረግሽ ነው ስላት ተጣላና በዚህ ነው በጣም ይቅርታ በደረቅ ሌሊት ስለረበሽ ናችሁ ትላለች። እየታባሽ አንቺ ተንከሲስ አገኘሁሽ በማለት ሀሴት ተንኮሏን አሁንም ታሴራለች። ውድ ቤተሰቦች ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ለሀገራችን ሀዋይ
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።